ሰላም፣ በባለፈው ቪዲዮ natural department ይሻላል ወይስ social department እንዲሁም ደግሞ የፓይለቶች እና የዶክተሮች ደሞዝ ምን ያክል ነው በሚል ቪዲዮ መጥቼ ነበረ። እናም አንድ senior የሆነ ፓይለት በአመት እስከ 13 ሚሊዮን ብር ወይም ደግሞ በወር እስከ 1 ሚሊዮን ብር ማግኘት እንደሚችል ነግሬያችሁ ነበረ። በአንጻሩ አንድ specialized ያደረገ ዶክተር ደግሞ 12,765 ብር የወር ደሞዝ ሆኖ በእጁ የሚደርሰው ግን 8900 ብር እንደሆነ ገልጬላችሁ ነበረ። ታዲያም በ comment section ስለ piloting አጠቃላይ ነገር ብትሰራልን ባላችሁ መሰረት ይኸው ዛሬ ቪዲዮን ይዤላችሁ መጥቻለሁ። ታዲያ እናንተም ለዚህ YouTube channel አዲስ ከሆናችሁ like እንዲሁም subscribe ማድረጋችሁን አትርሱ። አብራችሁ ይቆዩ። መልካም ቆይታ። መልካም፣ እንግዲህ አንድ ተማሪ ፓይለት ለመሆን ማሟላት ያለባቸው certain step ኦች አሉ ወይም የሚያስፈልጉ criteria ዎች አሉ ማለት ነው። So ከመጀመሪያው እስከ መጨረሻው ድረስ ያለውን ነገር እነግራችኋለሁ ማለት ነው። መጀመሪያ አንድ ሰው ፓይለት ለመሆን ዲግሪ ሊኖረው ይገባል። ይህም ዲግሪ engineering ሊሆን ይችላል ወይም ደግሞ ሌሎች ዘርፎች ሊሆኑ ይችላሉ። Engineering ከሆነ ከዩኒቨርሲቲ 2.75 እና ከዛ በላይ ይዞ መውጣት ይጠበቅበታል። ሌላ department ከሆነ ደግሞ 3.00 እና ከዛ በላይ ሊኖረው ይገባል ማለት ነው። ከዛ በተጨማሪ የ12ኛ ክፍል የዩኒቨርሲቲ መግቢያ ውጤቱ ጋር የ maths፣ የፊዚክስ እና የእንግሊዘኛ ውጤቱ ከ50 በላይ መሆን መቻል አለበት ማለት ነው። So እነዚህን ነገሮች ካሟላ ለ piloting መወዳደር ይችላል ማለት ነው። ስለዚህ በውጤት ደረጃ እነዚህን ነገሮች ማሟላት ይጠበቅበታል ማለት ነው። ቀጣይ criteria ምንድን ነው? እድሜው ነው። አንድ ሰው በ piloting participate ለማድረግ ወይም ለመሳተፍ ወይም ለመወዳደር እድሜው 25 እና ከዛ በታች ሊሆን ይገባል። ከዛ በላይ የሆነ ሰው በፓይለት መወዳደር አይችልም ማለት ነው። Next ያለው criteria ምንድን ነው? ቁመት ነው። ቁመት ለሴቶች እና ለወንዶች ይለያያል። አንድ ሴት ፓይለት ለመሆን 1.65 ሜትር ወይም ደግሞ 165 ሴንቲሜትር እና ከዛ በላይ ልትሆን ይገባታል። አንድ ወንድ ደግሞ 1.70 ሜትር እና ከዛ በላይ ወይም ደግሞ 170 ሴንቲሜትር እና ከዛ በላይ ሊሆን ይገባል ማለት ነው። So እነዚህን criteria ዎች ያሟላ አንድ ሰው በኢትዮጵያ airline website ላይ vacancy ሲመጣ ወይም ደግሞ የ piloting ውድድር ወይም የክፍት የስራ ቦታ ሲመጣ ፋይሉን አንድ ላይ አያይዞ upload ማድረግ ይችላል ማለት ነው። So በዚህ ጊዜ ምን ምን ነገሮች ያስፈልጋሉ ከተባለ አንደኛ የዩኒቨርሲቲ ውጤት የያዘ ቴምፖ፣ ሁለተኛ የ12ኛ ክፍል ካርድ ያስፈልጋል። ሶስተኛ የስምንተኛ ክፍል ካርድ ያስፈልጋል። በአራተኛ ደረጃ እድሜ ሊገልጽ የሚችል የልደት ሰርቲፊኬት ያስፈልጋል። እንዲሁም የታደሰ የቀበሌ ID ያስፈልጋል ማለት ነው። So እነዚህን ነገር በአንድ document አያይዛችሁ ሙሉ document ኡን upload ማድረግ ማለት ነው። Okay፣ ስለዚህ የመጀመሪያው step ይሄ ይሆናል። ያ ማለት ዲግሪ እንዳላችሁ ካረጋገጣችሁ፣ ውጤታችሁ 3 እና ከዛ በላይ ለሌላ department 2.75 ደግሞ ለ engineering መሆኑን ካረጋገጣችሁ፣ የ12ኛ ክፍል ውጤታችሁ maths፣ ፊዚክስ እና እንግሊዘኛ ከ50 በላይ እንደሆነ ካረጋገጣችሁ፣ እድሜያችሁ ከ25 በታች እንደሆነ ካረጋገጣችሁ፣ ቁመታችሁ ለወንድ ሜትር ከ70 እና ከዛ በላይ እንደሆናችሁ ካረጋገጣችሁ፣ ሴት ከሆናችሁ ደግሞ 1.65 እና ከዛ በላይ ከሆናችሁ ለመወዳደር መመዝገብ ትችላላችሁ ማለት ነው። ከዛ ከተመዘገባችሁ በኋላ physical screening የሚባል step አለ። Physical screening ማለት የተመዘገበው ሁሉ ይመረጣል ማለት አይደለም። Because አንዳንድ ሰዎች እድሜያቸው ከ25 በላይ ሆነው የሚመዘገቡ ሰዎች ይኖራሉ። ውጤታቸው ዝቅተኛ ሆነው ሊመዘገቡ ይችላሉ። ስለዚህ ያንን መስፈርት ያሟላ ሰው screen ይደረጋል፣ ይጣራል፣ filter ይደረጋል ማለት ነው ባጭሩ። Then እሱን ካለፋችሁ በኋላ next step ሊሆን የሚችለው ነገር ምንድን ነው? Written exam ነው ወይም ደግሞ የጽሁፍ ፈተና ማለት ነው። በዚህ አጋጣሚ እኔ ወደ አራት step ኦችን ሂጄ ነበረ። በ piloting ሳይሆን በ aircraft maintenance ተወዳድሬ ነበረ። So የምነግራችሁ እዛ ካየሁት አንጻር ወይም እዛ ጋር የገጠመኝን ሁሉ ነው እያያያዝኩ የምነግራችሁ። Okay, so አራት ዙር አካባቢ ተፈትኛለሁ። አራት ዙር ስላችሁ የመጀመሪያ ዙር ፈተና አለ። ከዛ next ትጠራላችሁ። ከዛ next እየተባለ step ኦች አሉ። እነዙን step ኦች እያንዳንዱን እየነገርኳችሁ ስለሆነ ማለት ነው። ስለዚህ written exam የምትፈተኑበት ጊዜ ሰዓት በ airline ኑ website ላይ ይገለጽላችኋል። Physically screen ተደርጋችሁ አልፋችሁ ከሆነ ስማችሁ እዛ ጋር list ይደረግና በዚህ ቀን በዚህ ሰዓት ለፈተና ወይም ለ written exam ተጠርታችኋል፣ invite ተደርጋችኋል ትባሉና ትጠራላችሁ። እናንተ ሰዓታችሁን ጠብቃችሁ ለፈተና መሄድ። የምትፈተኑት ፈተና ምንድን ነው ካል እንግሊዘኛና mathematics ነው የምትፈተኑት። እንግሊዘኛ paragraph፣ tense ነገር ወይም ጀነራል የሆነ ነገር ትፈተናላችሁ። ሂሳብ ላይ ስትመጡ ወይም ደግሞ mathematics ላይ ደግሞ normal ቀላል የሚባሉ elementary የሆኑ ጥያቄዎች decimal ን ወደ fraction፣ fraction ን ወደ decimal መቀየር ምናምን፣ sometimes logarithm ነገር ምናምን ነገር ትጠየቃላችሁ። ከዛ ደግሞ mechanical የሆኑ ጥያቄዎች ልትጠየቁ ትችላላችሁ። Mechanical የሆነ gear system ነገር ይሰጣችኋል። የ gear እንደዚህ rotate ባደርግ ይሄኛው ወዴት rotate ያደርጋል ምናምን፣ ወይም ደግሞ reasoning እንለዋለን። Mechanical reasoning አለ፣ critical thinking አለ። Okay፣ የተለያዩ ስዕላ ስዕሎች ይሰጧችሁና just እነሱን አንዱ ጋር ማመሳሰል ምናምን ነገር ሊሆን ይችላል። Reasoning logical የሆነ ነገር ትጠይቃላችሁ ማለት ነው። Maybe Fun Aptitude የምትባል መጽሐፍ አለች፣ ፈተና ለመፈተን የምትረዳ፣ interview ጥያቄዎችን ምናምን የያዘች ማለት ነው። ወይም ደግሞ written exam ኦችን የያዘች ማለት ነው። Fun Aptitude የምትል መጽሐፍ ካያችሁ መጨረሻ አካባቢ ስለዛ ስዕል ነገር ተገልጿል ማለት ነው። እዛ ጋር ማየት ትችላላችሁ። So written exam ቀላል ስለሆነ ማለፍ ትችላላችሁ ማለት ነው። Then written exam ካለፋችሁ በኋላ next step ምንድን ነው የሚሆነው? Interview ነው የሚሆነው። Interview, there are two kinds of interview here። ሁለት አይነት interview አለ። የመጀመሪያው interview group discussion ይባላል። ሁለተኛው interview individual interview ይባላል። በ group discussion ጊዜ የሚፈተነው አጠቃላይ ተማሪ ወይም አጠቃላይ ተወዳዳሪ በ group በ group ይመደባል። Group 1፣ group 2፣ group 3 እያለ እንደ ተማሪው ብዛት በ group በ group አንድ group ውስጥ ሶስትም አራትም ተማሪ ሊመደብ ይችላል ማለት ነው። Then a certain topic debate ሊያስደርግ የሚችል a certain topic ይሰጣችኋል። ለምሳሌ በእኛ ጊዜ የደረሰን "Drinking alcohol is very important" ይላል አንደኛው የተሰጣቸው ማለት ነው። ለአንደኛው ደግሞ "Drinking alcohol is not important" ይላል። ለእኛ "Drinking alcohol is not important" የሚል ነበር። እነዛኞች ተቃራኒ group ኣችን ደግሞ is important የሚል ነበር። አልኮል መጠጣት ይጠቅማል፣ አልኮል መጠጣት አይጠቅምም። ስለዚህ እኛ አይጠቅምም እያልን ያለውን ጎጂ socially፣ economically፣ politically ሊያመጡ የሚችለውን ተጽዕኖ እየዘረዘርን debate ማድረግ ነው ወይም ደግሞ መከራከር ነው ማለት ነው። እዚህ ጋር ዓላማው ምንድን ነው? የእንግሊዝኛ ችሎታችሁን ለማስመስከር ነው። Because pilot ለመሆን ግዴታ የመጀመሪያው መስፈርት እንግሊዝኛ መቻል አለባችሁ። ያ ማለት በረራው internationally ነው። So ከሰዎች ጋር ለመግባባት የእንግሊዝኛ ቋንቋ ግዴታ ስለሆነ ማለት ነው። Then እኔ መጀመሪያ ለውድድር ከመሄዴ በፊት YouTube ላይ እንዴት ነው debate የሚደረገው የሚለውን ነገር አይቼ ነበረ። Group discussion ምን እንደሆነ አይቼ ነበር። ስለዚህ ቶሎ ቶሎ ነበር ስመልስ የነበረው። ሌሎቹ እሱ ተመለሰልን ምን ቸገረን ምናምን ብለው ዝም ብለው ቁጭ ብለው እያዩ ነበር። እኔ ግን value ን add እያደረግኩ ነው። ሰዎች ለእኔ mark እያስመዘገቡ ነበረ ወይም ነጥብ እየያዙልኝ ነበር ማለት ነው። ሌሎቹ ለምንድን ነው የማትናገሩ ሲባሉ እሱ እየተናገረ አይደለም ወይ ማለት ጀመሩ ማለት ነው። Then እነሱ ውድቅ ነው የሆኑት። እስኪ ከተናገረ የሆነ ነገር ተናገሩ ሲባሉ ማለት አልቻሉም ማለት ነው። ስለዚህ በኃይለኛው debate ማድረግ፣ መፈካከር፣ አቅማችሁን ማሳየት ያስፈልጋል በዛ debate ማለት ነው። Then screen ተደርጋችሁ ወይም ተጣርታችሁ ወደሚቀጥለው ወደ individual interview ትገባላችሁ ማለት ነው። Individual interview እንደ ማንኛውም ስራ ቅጥር ነው interview የምትደረጉት። እዚህ ጋር በ group discussion ም ጊዜ በ individual interview ም ጊዜ ፕሮቶኮላችሁን ጠብቃችሁ መሄድ መቻል አለባችሁ። አለዛ ውድቅ ነው የምትደረጉት። ለምሳሌ አንዱ ጅንስ ለብሶ ሄደ፣ disqualify ነው የተደረገው። ስለዚህ ትልቅ ተቋም እስከሆነ ድረስ እና ለቅጥር ውድድር እስከሄዳችሁ ድረስ ሱፋችሁን ገጭ አድርጋችሁ፣ ከረባታችሁን አስራችሁ፣ ቆዳ ጫማችሁን አድርጋችሁ፣ ፕሮቶኮላችሁን ጠብቃችሁ፣ ፀጉራችሁን አሳጥራችሁ፣ ፀጉር ጥንቃቄ መደረግ አለበት። ሴቶችም እንደዚህ ዝርክርክ ያለ ፀጉር ሳይሆን ወደኋላ ታስሮ ምናምን መሆን መቻል አለበት። እሱን ነገር አሟልታችሁ ነው ለ interview መቅረብ ያለባችሁ ማለት ነው። Then interview ላይ እንግዲህ እንደ ማንኛውም interview የመጀመሪያው ጥያቄ ሊሆን የሚችለው ምንድን ነው? "Tell me something about yourself" ትባላላችሁ። ስለ ራሳችሁ ተናገሩ ትባላላችሁ ማለት ነው። What is your weakness, what is your strength ተብላችሁ ትጠየቁ ትችላላችሁ። ደካማ ጎናችሁ፣ ጠንካራ ጎናችሁ ምንድን ነው? So እዛ ጋር ጠንካራ ጎናችሁን መናገር አለባችሁ፣ ደካማችሁንም እንደዛው። ጠንካራ ጎን የለኝም የምትሉ ከሆነ ለዛ ድርጅት አትመጥኑም፣ ትባረራላችሁ። ደካማ ጎን የለኝም ካላችሁ ደግሞ ሰው መሆናችሁን ረስታችኋል ማለት ነው። Because የሰው ልጅ ደካማ ጎን አለው ማለት ነው። Okay, so what do you know about our company ተብላችሁ ልትጠየቁ ትችላላችሁ። So የምታውቁትን ስለ company ው መዘርዘር፣ መናገር ምናምን። አሁንም እዚህ ጋር interview ስለ ድርጅቱ እንድታውቁ አይደለም ዋናው፣ ምን ያክል የእንግሊዝኛ አቅም አላችሁ፣ ምን ያህል confidential ናችሁ፣ ምን ያህል በራስ መተማመን አላችሁ የሚለውንም ለማወቅ። ምክንያቱም interview በምትደረጉበት ጊዜ ሶስት ወይም አራት ሰዎች ሆነው ነው interview የሚያደርጓችሁ። ብቻችሁን ልትፈሩ ልትደነግጡ ትችላላችሁ። የዛ ጊዜ አፋችሁ ሊያያዝ ይችላል። ፈሪ ልትሆኑ ትችላላችሁ። So confidence ኣችሁ በዛ ይረጋገጣል። በዛ ላይ በሚጠይቋችሁ ጥያቄ ምላሽም የእንግሊዝኛ ችሎታችሁ ይታወቃል ማለት ነው። ስለዚህ እሱን interview ካለፋችሁ በኋላ next step ይኖራል። Next step የኮምፒውተር ፈተና ነው። የኮምፒውተር ፈተና that much value የሚያዝለት አይደለም፣ ግን 60 ጥያቄ ይሰጣችሁና 60ውን ጥያቄ በ60 ደቂቃ እንድትሞሉት ትደረጋላችሁ ማለት ነው። እዛ ጋር እንግዲህ personal opinion የምትሰጡበት ፈተና ነው። ያ ማለት ለምሳሌ አንድ ምሳሌ "Drinking alcohol is important" ብሎ ጥያቄው ሊመጣ ይችላል። ከዛ ስር ምርጫ ምን ይላል? Agree፣ disagree፣ strongly agree፣ strongly disagree። ሙሉ እንደዛ ነው ምርጫው። ከዛ agree ካላችሁት important ነው እያላችሁ ነው ማለት ነው። Strongly agree ካላችሁት በጣም እስማማለሁ፣ drinking alcohol is very important እያላችሁ ነው ማለት ነው። የራሳችሁን personal opinion ነው እዛ የምታስቀምጡት ማለት ነው። Okay፣ እንደዚህ ቢሆን እንደዚህ ይሆናል ብለህ ታስባለህ ይልና yes, no የሚል ይመጣል። Yes ወይም no ትመልሳላችሁ ማለት ነው። ስለዚህ በ60 ደቂቃ ያን 60 ጥያቄ ትመልሱና that much value የሚያዝለት አይደለም by the way እሱ ነገር። ከዛ next ወደ ሌላ step ትሄዳላችሁ ማለት ነው። ፎቶአችሁ ምናምን የሆነ የምትሞሉት form ተያዥ ምናምን ነገር ይሞላና next step ምን ይሆናል መሰላችሁ? Medical checkup ይደረጋል። የመጨረሻው medical checkup፣ because pilot ለመሆን አንድ ሰው healthy መሆን መቻል አለበት ወይም ጤነኛ መሆን መቻል አለበት። So የመጀመሪያው ምንድን ነው? አይናችሁ ነው test የሚደረገው። አይናችሁን test ለማድረግ እንግዲህ የተለያዩ testing method ኦች አሉ። ለምሳሌ ሩቅ ቦታ ላይ የሆነና ፈታኙ ሶስት ጣታችሁን አሳይቶ ይሄ ስንት ነው፣ ሶስት ጣቱን አሳይቶ ይሄ ስንት ነው ሊላችሁ ይችላል። ያ ማለት ርቀት ላይ ማየት ትችላላችሁ። ተጠግቶ ሶስት ጣቱን ወይም ሁለት ጣቱን ወይም አምስት ጣቱን አሳይቶ ስንት ነው ሊላችሁ ይችላል። ይህ ማለት short sight እና long sight ችግር ያለባቸው ሰዎች አሉ። So ከዚህ problem ውጭ ናችሁ፣ ጤናማ ናችሁ ወይ የሚለውን ለማረጋገጥ ነው። ከዛ በተጨማሪ የተለያዩ color ኦችን በማሳየት ይህ ምን አይነት ቀለም ነው፣ ይሄስ ምናምን እያላችሁ ትጠይቃላችሁ። ያ ማለት ደግሞ color blindness የሚባል አለ፣ ወይም I think astigmatism ይመስለኛል። ቀለምን የመለየት ችግር ያለበት ሰው አለ። ለምሳሌ ቢጫውንም ቀዩንም ሰማያዊውንም አረንጓዴ መስሎ የሚታየው ሰው ሊኖር ይችላል። እሱም check ይደረጋል። ከዛ ጥርሳችሁ ጤናማ መሆኑ ይረጋገጣል። ከዛ የሽንት ምርመራ፣ የደም ምርመራ፣ አጠቃላይ ምርመራ ይደረግላችሁና ጤነኛ እንደሆናችሁ ከታወቀ የሚሞሉ ውሎችን፣ የሚሞሉ ፎርሞችን ሞልታችሁ ወደ aviation academy ትቀላቀላላችሁ። ከዛ ለ2 ዓመታት ወይም 24 ወራት ያክል እንድትማሩ ይደረጋል ማለት ነው። ከዛ በኋላ አጠቃላይ የ airline ውስጥ ያለውን አጠቃላይ specially ስለ airplane፣ ስለ craft engine ወይም aircraft engine አጠቃላይ ነገሩን ትማራላችሁ ማለት ነው ለ2 ዓመታት ያክል። እሱን ካሟላችሁ በኋላ next step ቅጥሩ ነው። ቅጥሩ እንግዲህ በመንግስት ከሆነ ስትማሩ የነበረው፣ by the way ሁለት አይነት ነገር ስላለ ነው። Self sponsor እና governmental sponsor አለ። Airline ኑ ሸፍኖላችሁ ከሆነ የምትማሩት በነፃ ነው ማለት ነው። Self sponsor ከሆነ ደግሞ በግላችሁ። እኔ ለምሳሌ ተወዳድሬ በነበረበት ሰዓት aircraft maintenance የሚል ዘርፍ ነበረ። 250 ሺህ ብር ነበር በሰዓቱ። አሁን ወደ 500፣ ወደ 700 800 ሺህ ይገባል። እንደውም 1 ሚሊዮን ሊገባ ይችላል። 250 ሺህ ብር ከፍለህ ነው ተምረህ የምትወጣው። Then ቅጥሩ እንግዲህ ራሱ ድርጅቱም ሊቀጥር ይችላል፣ ውጭ መወዳደር ትችላለህ። የመቅጠር ግዴታ የለበትም ይል ነበረ self sponsor በሆነበት ሰዓት። እስካሁን ሳወራችሁ የነበረው ግን airline ኑ sponsor አድርጓችሁ ወይም ደግሞ የአየር መንገዱ ሙሉ ክፍያውን ከፍሎ ስለሚያስተምራችሁ ሁኔታ ነው እያወራ ያለሁት። ያ ማለት በነፃ የምትማሩበትን፣ በነፃ ፓይለት የምትሆኑበትን ሁኔታዎች ነው እስካሁን ሳወራችሁ የቆየሁት ማለት ነው። ስለዚህ ሁሉን ነገር ከጨረሳችሁ፣ ትምህርታችሁን ከጨረሳችሁ በኋላ license ይሰጣችሁና ረዳት ፓይለት ሆናችሁ ለብዙ ጊዜ ታገለግላላችሁ። ረዳት ነው ያልኩት። ለ7፣ ለ8፣ even እስከ 10 ዓመት ረዳት ሆናችሁ ትቆያላችሁ። Because ስለተማራችሁ ብቻና license ስለሰጣችሁ ብቻ ድርጅቱ እናንተን አምኖ ያንን ትልቅ ኃላፊነት ሊያሸክማችሁ አይችልም። በብዙ መቶዎች የሚቆጠሩ ሰዎችን፣ እስከ 500 እስከ 600 ሰዎችን ጭናችሁ፣ imagine ከኢትዮጵያ ተነስታችሁ አውሮፓ ወይም አሜሪካ ወይም ቻይና ይዘው መሄድ it's very difficult፣ ትልቅ ኃላፊነት ስለሆነ ቢያንስ ለብዙ ዓመታት ከዋናው አብራሪ ጋር አብራችሁ ረዳት ሆናችሁ ልምድ መውሰድ መቻል አለባችሁ ማለት ነው። So እነዚህን ነገሮች በማሟላት ዋና ፓይለት መሆን ትችላላችሁ። ከዛ senior እያለ seniority እየጨመረ በመጣ ቁጥር ክፍያችሁ ወደ ላይ እየጨመረ ይመጣል። በዛ አጋጣሚ የተለያዩ ጥቅማ ጥቅሞች አሉት።
ፓይለት መሆን የተለያዩ የዓለምን ክፍል የመጎብኘት፣ ቤተሰቦቻችሁን ይዛችሁ vacation በነፃ የመንቀሳቀስ፣ የተለያዩ ጥቅማ ጥቅሞች፣ ደሞዙም እንደነገርኳችሁ በብዙ ሚሊየን ብር የሚቆጠር ደሞዝ ነው ያለው። So እነዚህ ነገሮች ማሟላት ከቻላችሁ I recommended pilot እንድትሆኑ recommend አደርጋለሁ። ቁመታችሁ ሎጋ ከሆነ፣ እንግሊዘኛ እውቀት ካላችሁ፣ እድሜያችሁ ከ25 ዓመት በታች ከሆነ ማይረባ department ላይ ምን ያርመጠምጣችኋል? የምሬን ነው። ስለዚህ ፓይለት ሁኑና ህይወታችሁን ቀይሩ። አለቀ። That is my message። የኔ መልእክት ይሄ ነው። አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። Bye።
حبيبي, come to Dubai.